በዛሬው ዕለት ታላቅ የምስራች ለካንሰር ህመምተኞች ይፋ ሆኗል። በዓለማችን ላይ በተለያየ የካንሰር በሽታ እየተሰቃዩ ያሉ ህመምተኞች በዛሬው ዕለት ታላቅ ደስታ ላይ ናቸው። ይህንን የምስራች ለአገሬ ሰዎች፣ በኢትዮጵያ ውስጥ በካንሰር ህመም ለሚሰቃዩ ህመምተኞች እንዲሁም ደግሞ እነርሱን እያስታመሙ ለሚደክሙ ቤተሰቦቻቸው ነው ይህንን የምስራች እኔም ዛሬ የምናገረው። በተቃራኒው ደግሞ በኢትዮጵያ ውስጥ ሆነው የሰውን የውስጥ የሰውነት ክፍል መሰረት በማድረግ በስግብግብነት አላግባብ ለመበልጸግ ዘወትር ለሚተጉ ለፋርማሲ ባለሙያዎች፣ ለፋርማሲ ባለቤቶች፣ ለሆስፒታል ባለቤቶች እንዲሁም ደግሞ በሆስፒታል ውስጥ በተለያየ ዘርፍ ለሚገኙ የሕክምና ባለሙያዎች መርዶ የሆነ ዜና ተሰምቷል። ይህ ዜና የተሰማው ከወደ ራሽያ ሲሆን ራሽያ ከፊታችን ከአንድ ወር በኋላ በሚኖረው የፈረንጆች አዲሱ ዓመት 2025 ላይ ጀምሮ የካንሰር ክትባት ለዜጎቿ የምትሰጥ መሆኑን ይፋ አድርጋለች። ከሁሉ በላይ ደግሞ የሚያስደስተው ይሄ ታላቅ የሆነ ሳይንሳዊ ግኝት ራሽያ ለዜጎቿ የምትሰጠው በነፃ መሆኑ ነው። ይሄ ታዲያ በብዙዎች ዘንድ በተለየ ሁኔታ በጤና ዘርፉ ላይ ከፍተኛ የሆነ ንቅናቄ እንደሚፈጥር እሙን ነው። ከዚህ ጋር በተገናኘ እንግዲህ ሕክምናው እንዴት እንደሆነ አብረን የምንመለከት ይሆናል። ይሄ በዋናነት የሚከወነው ሳይንቲስቶቹ እንደሚናገሩት ከሆነ mRNA በሚባለው ቴክኖሎጂ ነው። Messenger RNA የሚባለው ይህ ቴክኖሎጂ ከዚህ በፊት ለኮቪድ ክትባት በተመሳሳይ ሁኔታ ውሎ እንደነበረ ይታወቃል። አሁን የተሰራውን ይህንን ክትባት የተለየ ያደረገው ደግሞ ከቴክኖሎጂ ጋር ይበልጥ እንዲቀናጅ በመደረጉ ነው። ያ ቴክኖሎጂ ደግሞ artificial intelligence ነው። ይሄ ቴክኖሎጂ ታክሎበታል። እንግዲህ የሕክምና ዘርፉ ላይ ከዚህ በፊትም እንደነበረው ይበልጥ ደግሞ የኛ field ተካቶበታል። ሳይንቲስቶቹ እንግዲህ እነዚህ messenger RNA የሚባሉ ሞለኪውሎች አሉበት ብለዋል። እናም ታዲያ እዚህ ላይ ብዙዎች ያነሱት ጥያቄ ታዲያ ምንድን ነው? የካንሰር ህመም ከሌሎቹ በጣም የተለየ ነው። በየሰው ላይ የተለያየ አይነት ባህሪ አለው። ታዲያ ይሄ ክትባት እንዴት ነው ሊሰራ የሚችለው? የተለያየ አይነት ባህሪ የሚያሳይ ከሆነ ይሄ ክትባት እንዴት ተደርጎ ነው ተግባራዊ ሊሆን የሚችለው ሲሉ ጥያቄ አንስተዋል። ይህም ጥያቄ ተገቢና ትክክል ነው። ሳይንቲስቶቹ በጥናታቸው እንደገለጡት ከሆነ ይሄ እስከ ዛሬ ከተሰራው ክትባት እጅግ በጣም የተለየ ነው። Messenger RNA የሚባሉት እነዚህ ሞለኪውሎች ከሌላው ጊዜ በተለየ ሁኔታ ግላዊነትን በተላበሰ ሁኔታ ነው የሚዘጋጁት ነው ያሉት። ይህም እንዴት ነው የሚሆነው? የ artificial intelligence ቴክኖሎጂን በመጠቀም እያንዳንዱ ሰው ላይ ያለውን የካንሰር አይነት መጠን ያንን analyze ያደርጋል ቴክኖሎጂው። Analyze ካደረገ በኋላ ይህንን መረጃ ተወስዶ ለእያንዳንዱ ሰው ልክ እንደ በሽታው አይነት በተናጠል ክትባት ይዘጋጅለታል ነው ያሉት። አንድ ሰው ውስጥ ያለውን የካንሰር አይነት መዝኖና ፈትሾ ለማወቅ በሰው ሰራሽ የማሰብ ክህሎት artificial intelligence ን በመጠቀም የሚፈጅብን አንድ ሰዓት ብቻ ነው። ከዛም በኋላ ለእያንዳንዱ ሰው ልክ እንደ በሽታው አይነት ክትባት ይዘጋጅለታል ሲሉ ነው ሳይንቲስቶቹ የተናገሩት። ይህንን ታዲያ እንዴት ማረጋገጥ ይቻላል ተብሎ ለተጠየቀው ጥያቄ ደግሞ ይህንን ተግባራዊ ከማድረጋቸው በፊት ሳይንቲስቶቹ ከ40 እስከ 50 ሺህ የሚሆኑ ሰዎች ላይ ሙከራ ተደርጎ ሙከራው ደግሞ በከፍተኛ ውጤት ተጠናቋል። ይሄ ታላቅ የምስራች መሆኑን በዚሁ ላሳውቃችሁ እወዳለሁ። ይሄ ሰው ሰራሽ የማሰብ ክህሎት artificial neural network ነው የሚባለው በዋናነት እንግዲህ እየሰለጠነ ያለው በ50 ሺህ ሰዎች data ላይ ነው። በጣም ብዙ የሆነ በሚሊየን ምናልባት ደግሞ ወደፊት በቢሊየን የሚቆጠር data እየተሰበሰበ በሄደና ይሄ artificial intelligence የተባለው ቴክኖሎጂው በዚህ data ላይ train እያደረገ እየሰለጠነ በሄደ ቁጥር የበለጠ በጣም ውጤታማ እየሆነ እንደሚሄድ ነው ሳይንቲስቶቹ የተናገሩት። ሌላው እዚህ ላይ እየተነሳ ያለው ጥያቄ ለእያንዳንዱ ሰው እንደ በሽታው አይነት የሚሰራው ይህ ክትባት ከባድ አይሆንም ወይ?
ያንን ሁሉ መስራት አይከብድም ወይ የሚል ጥያቄ ነው የተነሳው። እርግጥ ቀላል ስራ አይደለም። ነገር ግን ይህንን ለመስራት እችላለሁ ነው ያለችው። ምክንያቱም አገሪቷ ራሽያ ናት። እንደኔ እሳቤ ብዙ የተለያዩ ጥናቶችን እንደማየቴ አንጻር ይሄ የተደበቀ ምስጢር ይሆናል ብዬ ነው የማስበው። ምክንያቱም ራሽያ አሁን እያደረገች ያለችው የቴክኖሎጂ ጦርነት ነው። ራሽያ አሁን ላይ ከምዕራባውያን፣ ከካናዳ፣ ከነ አሜሪካ ጋር ስለተጋጨች ያንን ግጭት እነርሱን ሊያሳጣ የሚችል የቴክኖሎጂ ጦርነት ነው የጀመረችው። ያ የቴክኖሎጂ ጦርነት በአፍሪካ፣ በኤዥያ እንዲሁም በደቡብ አሜሪካ፣ በ Middle East ላሉ በድህነት ለሚሰቃዩ፣ በዚህ በሽታ ለሚማቅቁ ሰዎች ይፋ እየሆነ ያለ ሚስጥር እንደሆነ ነው የተገነዘብኩት። ከዚህ በፊት እነርሱ ስለማያውቁት ሳይሆን ብዙዎቹ አይታችኋቸው ከሆነ መሪዎች የተባሉ፣ እነርሱ ጋር celebrity የተባሉ ሰዎች የካንሰር ህመም አለባቸው፣ የአንጎል ካንሰር አለብኝ ብለው ይናገራሉ። ነገር ግን ምንም ሳይሰጉ፣ ምንም ሳይረበሹ ስራቸውን እየሰሩ በሰላም ያርፋሉ። ሁልጊዜ ይሄንን ያህል ከባድ ህመም አይታይባቸውም። ይሄ እንግዲህ ከጀርባው ሌላ ሕክምና እኛ የማናውቀው መኖሩን የሚያመላክት ነው። እኛ ሀገር ያሉ የሕክምና ባለሙያዎች እንደነዚህ አይነት ሚስጥራትን እያወጡ ወደ ኢትዮጵያ ማምጣት ይጠበቅባቸዋል። ህዝባቸውን ሊታደጉ የሚገባቸው እውነተኛ ጥቂት የሕክምና ባለሙያዎች አሉ። እንዲህ አይነት ሚስጥራትን በማውጣት ለህዝባቸው ሊታገሉ ይገባቸዋል። ስግብግብ የሆኑትን የሕክምና ባለሙያዎች በአደባባይ ሊያጋልጡም ይገባል። የራሻ ሳይንቲስቶች ይህንን ሲያዘጋጁ በተነተኑት መሰረት ያገኘሁትን እናንተ ሊገባችሁ እንደሚችል ሁኔታ ላስቀምጥላችሁ። በምሳሌ እናንተ ኬክ ለመስራት ፈለጋችሁ እንበል። ያንን ኬክ ልትሰሩ ስትሉ ያን ኬክ የምትሰሩበት recipe አለ፣ ሂደቶቹን ያስቀመጠ። በዛ recipe ላይ ደግሞ ingredients አሉ። እያንዳንዱ ንጥረ ነገሮች ምን ምን እንደምናካትት፣ በምን ያህል መጠን እንደሆነ የሚነግረን ማለት ነው። ያ ማለት ዲኤንኤ ማለት ነው። እዚህ ጋር እንግዲህ messenger RNA የሚባለው ክትባቱ የተሰራበት ቴክኖሎጂ ምንድን ነው የሚያደርገው? ከዚህ cookbook DNA ው ማለት ነው፣ ከሱ ላይ የሚሰራውን ንጥረ ነገር ይወስድና ወደ kitchen ይሄዳል። ልክ ኬክ እንደምናዘጋጅ አስበን ነው። ያ kitchen ደግሞ የእኛ ሴሎች ማለት ናቸው። ለነዛ ሴሎች ምን አይነት ፕሮቲን እንዴት አድርገው በምን ያህል ንጥረ ነገር በምን ያህል ልኬት እንደሚያዘጋጁ ይነግራቸዋል messenger RNA። በዚህ መልኩ ሴሎቻችን ምን ይለማመዳሉ? ለዛ የሚሆን viral የሆነ ፕሮቲን ያዘጋጃሉ ሴሎቻችን። ከዛም በኋላ ይሄ የካንሰር በሽታ ሲመጣ በአግባቡ መከላከል ይችላሉ። ምክንያቱም ቀድሞ ስላዘጋጁ ማለት ነው። ሰውነታችን ቀድሞ መከላከል የሚችልበትን antibody ስላዘጋጁለት ተመሳሳይ የካንሰር በሽታ ወደ ሰው ሰውነት ሲመጣ መከላከል ይቻላል ማለት ነው። ይህንን ደግሞ ጥናት የበለጠ አስደናቂ ያደረገው artificial neural network የሚባል የሰው ሰራሽ የማሰብ ክህሎት ያለው artificial intelligence ስለሚጠቀም ነው። በጣም ፈጣን ነው። በጣም የተሻለ። አሁን የተገኘው ግኝት አንድ ሰዓት ብቻ ነው በአንድ ሰው ላይ ያለውን የካንሰር መጠን ምን አይነት እንደሆነ detect አድርጎ analyze አድርጎ ለመስራት ተንትኖ ለማዘጋጀት የሚፈጅበት፣ ወደፊት ደግሞ በደቂቃ ሊሆን ይችላል ማለት። ስለዚህ በካንሰር ህመም ላይ ያላችሁ እንኳን ደስ አላችሁ። ይህንን ከካንሰር ህመም ጋር በተገናኘ ኢትዮጵያ ውስጥ የካንሰር ህሙማን society ማህበር ያለ ይመስለኛል። ካለ ይህንን ቀድሞ እንደዚህ አይነት ጥናቶችን መከታተል፣ እንደዚህ አይነት ጥናቶችን ከሰሩ አገራት ጋር፣ ሳይንቲስቶች ጋር ግንኙነት ማድረግ፣ ቀድሞ ኢትዮጵያ እንድታገኝ መልፋት፣ ቀድማ ኢትዮጵያ እንድታገኝ ይህንን ስራ መስራት ይጠበቅባቸዋል። የሕክምና ባለሙያዎች የሆናችሁም ይጠበቅባቸዋል። ይህንን መልካም ነገር አካፍያችኋለሁኝ። በካንሰር ህመም ላይ እጅግ በጣም ከፍተኛ የሆነው ከህመሙ ባልተናነሰ ሁኔታ የገንዘብ ክፍያው፣ እንግዲህ ቤተሰቦች፣ አስታማሚዎች በተለያየ መልኩ እርዳታ የሚያደርጉ ኪሳቸው ተራቁቶ አልቋል። በተለይ አስታማሚ ቤተሰቦች እጅግ በጣም ያሳዝናሉ። በጣም ድሃ ለሆኑ አገሮች ይሄ ትልቅ የምስራች ነው።
ሕክምናው የሚሰጠው በነፃ ነው። ስለዚህ እንኳን ደስ አላችሁ ማለት እፈልጋለሁ። በካንሰር ህመም ላይ ላላችሁ፣ እነርሱን በማስታመም ለምትደክሙ ጌታ ኢየሱስ መጽናናቱን ፈውሱን ይስጣችሁ።